ከአጅማን ከመጣን በኋላ ከዛ ወደ ራስ አልኬማ ነው የሄድነው። ራስ አልኬማ እኔ ቀደም ብዬ ነበር የሄድኩት፣ ልጁ እዛው ነው የቀረው። ምክንያቱም ከዚህ የተሻለ ስራ ፈልግለት ብለን እሱ ትንሽ ማለት አቅሙ ስለማይችል ከዚህ የተሻለ ስራ አስገባዋለሁ ብሎ ነው ከኛ ኋላ ያስቀረው። ከዛን እኔ እዛ እየሰራው እያለሁ በቃ ልጁ እዛ ደላላው ቤት ሆኖ ሲጨናነቅ ወደዛ ወደ ራስ አልኬማ አምጥቶ አሁንም እዛው ኮንስትራክሽን ከተተው። እዛ ኮንስትራክሽን ከተተው በቃ ልጁ እዛም ካቅሙ በላይ ሆነ። እዛው የሆነ ጋራጅ አገኘ፣ ጋራጅ ገባ። ከዛን እዛም ከአሰሪው ጋር ተጣሉ በቃ። ከዛን ተመልሶ ወደዚህ ወደ ሚፍታ ጋር መጣ። ከዛም በቃ እኔ ምን አይነት ነገር እንደወረደበት አላቅም።
አብሽር አብሽር።
ብቻ ይሄ ነገር እንደተፈጠረ ነው የተነገረን።
ማለት ይሄ ነገር የተፈጠረበት ምክንያት የምታውቁት ታሪክ አለ? ምንድን ነው ብለህ ትገምታለህ አንተ? በአንተ አስተሳሰብ ከምን የተነሳ ነው እንደዚህ ሊሆን የቻለው?
በቃ ልጁ እንደዚህ አይነት ነገር ውስጥ ሊገባ የቻለው አንደኛ ጭንቀት ነው። እዛ የተባለውና እዚህ መጥቶ ያየው ነገር እንደውም አይገጣጠምም፣ እንደውም አንድ ላይ አይደለም፣ አንድ አይደለም። እና ልጁ በጣም በቃ ከአቅሙ በላይ ሆነ። እዚህ መጥቶ አንደኛ እሱንም ደላላውንም በቃ እያሸገረው ነው ማለት ብዙ ጊዜ ኮሚሽን አስበልቶታል። ይሄ ሁሉ የተፈጠረው ግን በእነሱ ስህተት ነው፣ በእነሱ ስህተት ነው። እና
Okay፣ ከዛ ከኢትዮጵያ ስትመጡ ደላላ ሲላችሁ የነበረ ምን ነበረ?
ከኢትዮጵያ ስንመጣ እኛ አታክልቶች ውሃ ማጠጣት ነው። ከዚህ ውጪ ሌላ ምንም የተባለው ስራ የለም።
እንዲህ ያለ ደላላ እዚህ ያለው ነው እዛ ያለው ነው?
እዛ ያለው ነው የተባለው።